አሰልጣኝ ውበቱ አባተ እንግዲህ ለጋናና ለዚምባብዌ ጨዋታ ህዳር 2ና ህዳር 5 ላይ ለሚካሄዱ ሁለት ጨዋታዎች ቡድናቸውን ይፋ አድርገዋል። ተጫዋቾቻቸውን ጠርተዋል። አዳዲስ የተጨመሩ ተጫዋቾች አሉ። እንደ ዳዋ ሁቴሳ አይነት ተጫዋቾች 26 ተጫዋቾች ነው ጥሪ የቀረበላቸው። እርግጥ አሁን የመርሃ ግብር ማሟያ እንጂ ለኢትዮጵያ ብሔራዊ ቡድን ምንም የሚፈይድላት ነገር የለም። ምክንያቱም ምርጥ 10 ከሚባለው ዝርዝር ውስጥ ለመግባት ነገሮቿን አላሳካችም ወይም በሩጫው ሚኒማውን አላሟላችም። ቀድማ ተበልጣለች። በተለይ የደቡብ አፍሪካ የደርሶ መልስ ሽንፈት ለእሷ ነገሮችን አክብዶታል። የባህር ዳሩ 3-1 ደግሞ በብዙ ቁስሉ ነው ያለፈ ነው። ቢሆንም ግን ህዳር 2 ከጋና፣ ህዳር 5 ከዚምባብዌ ጋር ጨዋታዎች ይኖራታል። ለዚህ እንግዲህ እነዚህ ተጫዋቾች ይሆኑኛል ብለው አሰልጣኝ ውበቱ አባተ የጠሯቸው ናቸው። ግብ ጠባቂዎች ተክለማርያም ሻንቆ ከሲዳማ ቡና፣ ፋሲል ገብረ ሚካኤል ከባህር ዳር ከተማ፣ ፍሬው ጌታሁን ከድሬዳዋ ከተማ የተመረጡ ተጫዋቾች ናቸው። በቀጣይ ሁለቱ ጨዋታዎች ላይ ብሔራዊ ቡድኑ ወክሎ የምናያቸው ማለት ነው። ተክለማርያም ሻንቆም ፋሲል ገብረ ሚካኤልም እድል አግኝተዋል በብሔራዊ ቡድኑ በአሰልጣኝ ውበቱ አባተ ባለፉት ጨዋታዎች። አሁን ፍሬው ጌታሁን ምናልባት እድል የሚያገኝበት እድል ይፈጠር ይሆናል። ተከላካዮች ረመዳን የሱፍ በግራ መስመር ላይ ከወልቂጤ ከተማ፣ በዛው መስመር ላይ ደስታ ዮሐንስ ከአዳማ ከተማ ተይዟል። አስራት ቱንጆ ለኢትዮጵያ ብሔራዊ ቡድን ወደ ቀኝ ስለሚጫወት እንጂ በኢትዮጵያ ቡና በግራ ሌላኛው የተያዘ ተጫዋች የሚሆንበት እድል ነበረ። አህመድ ረሺድ እንዲሁ ከባህር ዳር ከተማ በመስመር ተከላካይነት የያዙ ተጫዋቾች ናቸው። ያሬድ ባየ ከፋሲል፣ ከዛው ከፋሲል አስቻለው ታመነ፣ ምኞት ደበበ ከቅዱስ ጊዮርጊስ እና የቀድሞ የምኞት ደበበ በአዳማ ከተማ አጣማሪው የነበረው መናፍ አወል ከባህር ዳር ከተማ በመሀል ተከላካይነት የተያዙ ተጫዋቾች ናቸው። አማካይ ላይ ኢትዮጵያ ቡና አማኑኤል ዮሐንስን አስመርጧል። ፋሲል እንደተለመደው እንደሚታሰበው ብዙ ተጫዋቾችን አስመርጧል። በዛብህ መለዩ፣ ሀብታሙ ተከስተ፣ ሱራፌል ዳኛቸው ከፋሲል የተመረጡ ተጫዋቾች ናቸው። ጅማ አባጅፋር በመሱድ መሐመድ ይወከላል። ቅዱስ ጊዮርጊስ በሀይደር ሸረፋ፣ ሲዳማ ቡና በፍሬው ሰለሞን፣ የግብፁ ኤልጎሁና በሽመልስ በቀለ የሚወከሉ ይሆናል። አማካይ ክፍል ላይ አጥቂዎች ከተለመዱ ስሞች ጭማሪ ያየንበት ቦታ ነው። አቡበከር ናስር ከኢትዮጵያ ቡና፣ ጌታነህ ከበደ ከወልቂጤ፣ አቤል ያለው ከቅዱስ ጊዮርጊስ፣ አማኑኤል ገብረ ሚካኤል ከቅዱስ ጊዮርጊስ የነበሩ ናቸው። መስፍን ታፈሰ ከሐዋሳ ከተማ፣ ዳዋ ሁቴሳ ከአዳማ ከተማ፣ ሽመክት ጉግሳ ከፋሲል ከነማ እንዲሁ እነዚህ ተጫዋቾች ደግሞ ከሌሎች በአጥቂ መስመር ላይ የተያዙ በመስመር አጥቂነት የሚያገለግሉ፣ በተለይ ዳዋ ሁቴሳ ላይ አሰልጣኞች ለምን እሱ ላይ እይታቸውን ማድረግ ይከብዳቸዋል ተብሎ የሚነሳለት ተጫዋች እዚህ ቦታ ላይ ከተዘረዘሩቱ መካከል ነው። እነዚህ ተጫዋቾች እስከ ሰኞ ሊጉ ሰኞ ከተቋረጠ በኋላ በማግስቱ እስከ ጥቅምት 23 ማለትም እስከ ነገ 7 ሰዓት ድረስ ካሳንቺስ በሚገኘው ጁፒተር ሆቴል ሪፖርት ማድረግ እንደሚገባቸው ተነስቷል ማለት ነው። በአፍሪካ ጉዳያችን ሌላኛው የሴካፋ ጨዋታ የነበረው የዩጋንዳ ጨዋታ ነው። አዘጋጅ ሀገር ዩጋንዳ የ5-1 ድልን አስመዝግባለች። ይሄ ለዩጋንዳ ሴቶች ቡድን በጣም ጥሩ አጋጣሚ ይመስላል። ከትላንትና በስቲያ ሶስት የአፍሪካ ሀገራት ሊጎቻቸውን ጀምረዋል፣ ወይም የሊግ ውድድሮቻቸውን። የቦትስዋና ፕሪሚየር ሊግ፣ የጊኒ ሊግ እንዲሁም የሩዋንዳ ፕሪሚየር ሊግ ከትላንትና በስቲያ መነሾቻቸውን ያደረጉ ናቸው። የጋናው እንዲሁ ከትላንት በስቲያ ከተጀመሩት መካከል ናቸው። አራት ሊጎች ባሳለፍነው ሳምንት የተጀመሩ ሊጎች ናቸው። ከሌላኛው የአፍሪካ መረጃችን ከራጃ ካዛብላንካ ጋር የሚያገናኝ ነው። ፕሬዚዳንት አኒዝ ማህፉዝ ላሳድ ቻቢብ የተባሉ አሰልጣኛቸውን አሰናብተዋል። አዲሱ ፕሬዚዳንት የራጃ ካዛብላንካ፣ የሚገርመው ስሙ ራጃ ካዛብላንካ በካፍ ከሚስተናገዱ ሁለት የካፍ ውድድሮች አንደኛው ቻምፒየንስ ሊግ፣ ሁለተኛው ኮንፌዴሬሽን ነው። ኮንፌዴሬሽኑ እንዳሸነፉ የሚታወስ ነበረ። ይህን ዋንጫ ሲያሸንፉ ያሸነፉት ደግሞ እኚሁ አሰልጣኝ ላሳድ ቻቢብ ነበሩ። ግን አዲሱ የቡድኑ ፕሬዚዳንት አኒዝ ማህፉዝ ከዚህ በላይ አልፈልግም በማለት እርሳቸውን አሰናብተዋል። እዛ ሞሮኮ አካባቢ በመጠኑ ተቃውሞ አለ። እንዴት እንደዚህ አይነት ውሳኔ ፈጥኖ ይካሄዳል? በተለይ ዋንጫን ላሸነፉልን አሰልጣኝ የሚሉ ነገሮች ቢነሱም ጆሮ ዳባ ብለው እንግዲህ አኒዝ ማህፉዝ እኚህን አሰልጣኝ አሰናብተው ስራቸውን ጀምረዋል። ምናልባት ከባድ ይመስላል። ኮንፌዴሬሽን ካፕ አሸናፊ የነበሩ አሰልጣኝን በዚህ ፍጥነት ማሰናበት ስለምን የሚሉ ጥያቄዎች ያስነሳል። ቢሆንም ግን አዲሱ ፕሬዚዳንት ይህን ነገር ለማድረግ ብዙም የከበዳቸው አይመስልም ወይንም ቶሎ አድርገውታል። አጫጭር ጉዳዮችን ስናይ ቅድሚያ የምናነሳው የኑኖ ስፕሪቶ፣ የዳንኤል ሌቪና የፋቢዮ ፓራቲችን ጉዳይ ነው። የቶትናም አመራሮች በኑኖ ስፕሪቶ ጉዳይ ላይ መክረዋል። ከመምከርም አልፈው ውሳኔ ያስተላለፉ ይመስላል። ኑኖ ስፕሪቶ በቅርቡ ተሰናበቱ የሚባሉት አሰልጣኝ የመሆን እድላቸው ሰፊ እንደሆነ እየተነገረ ነው። የፖርቶ ሰርጂዮ ኮንሴሳኦ አሊያም አንቶኒዮ ኮንቴ እሳቸው ሊተኩ የሚችሉ አሰልጣኞች ናቸው። ፖል ፖግባ በእርግጠኝነት ማረፊያው ዩቬንቱስ እንደሆነ ማሳያዎች እየወጡ ነው። አሮን ራምሴ፣ ራቢዮ፣ አርቱር፣ ቤንታንኩር፣ ሎካቶሊ አይነት ተጫዋቾች እዛ ቦታ ላይ ቢጫወቱም ልቡ ግን በዩቬ እንደማለለና ወደዛ የሚቀጥል ተጫዋች እንደሆነ እየተነገረ ነው። ሉክ ዮቪችን ለማስፈረም ሊቨርፑሎችም ይፈልጋሉ። ሰሞኑን ጭራሽ በጉዳት ለማድሪድ እያገለገለ አይደለም። ከባርሴሎና ከሻክታር ዶኔትስክ ጋር በጉዳት እንዳልተሰለፈ ይታወቃል። በብቃት ጉዳይም ግን ማድሪዶች ተጫዋቹን እየተጠቀሙት አይደለም። ስለዚህ አርሰናል ይህን ተጫዋች ማምጣት ይፈልጋል። አሁን ደግሞ ሊቨርፑልም የነ ሞሳላ ተተኪ ወይም ሁለተኛ አማራጭ ሆኖ ማምጣት ይፈልጋል። ግን ሉክ ዮቪች ዳግም በአማራጭነት መጫወት ይፈልጋል ወይ የብዙዎች ጥያቄ ነው። ሚላን እንዲሁ ቲዮ ሄርናንዴዝን አዲስ ውል ለማቅረብ ስለማስፈረም ያስባሉ። እስከ 26 ቢቆይላቸው ደስ ይላቸዋል። ማንቸስተር ሲቲና ፓሪሰን ዠርማ የቲዮ ሄርናንዴዝ ፈላጊ ናቸው። 24 ዓመቱ ነው። እርግጥ ቦታው ላይ ባሎቱሬን አምጥቷል ኤሲ ሚላን ከሞናኮ፣ ቢሆንም ግን ሄርናንዴዝ በብዙ ይጠቅማቸዋል። ስለዚህ የ24 ዓመት ተጫዋች ፈረንሳዊ የግራ መስመር ተከላካይ ለማቆየት ድርድር ጀምሯል። እሱ ግን የሚፈልግ አይመስልም። 65 ሺህ ፓውንድ ነው በሳምንት የሚያገኘው። ሲቲና ፓሪሰን ዠርማ የዚህን እጥፍ 130 ሺህ ፓውንድ ሊከፍሉት መፍቀዳቸው ምናልባት ቲዮ ሄርናንዴዝ በዚህ ቡድን የመቆየቱ ነገር አጠራጣሪ ይመስላል። በቀጣይ የምንጠብቀው ይሆናል። ሊዮኔል ሜሲ ወደ ባርሴሎና ስለመመለስ ተጠይቆ አዎ፣ ሁሌም ባርሴሎናን ባገለግል፣ ሁሌም ለባርሴሎና አንድ ነገር ባረግ ደስ ይለኛል፣ ተመልሼ አንድ ጥሩ ነገር ባረግም ደስ ይለኛል። ጊዜው ግን መቼ ነው የሚለው ነገር አላቅም። እግር ኳስ በባርሳ ላቁም፣ እግር ኳስ አርጀንቲና ሄጄ ላቁም እርግጠኛ አይደለሁም። ነገር ግን ከፓሪሰን ዠርማ በኋላ በባርሴሎና ብታዩኝ ብዙ ላይገርም ይችላል የሚል ሀሳብ ሰጥቷል። ቪዳል ስሞን ፓንዳ car የምትባል በጣም የቆየች ሞዴል፣ እጅጉን በጣም የቆየች ሞዴል ነች። በጣሊያን ጥቂት ሰዎች እጅ ላይ ያለች ሞዴል ነች። እኛ ሀገር እንኳን አሁን የምትነዳ አይመስለኝም። በፓንዳ ከሚሰሩ መኪናዎች የመጨረሻዋ የደከመች ወይም የራቀችዋ መኪና ነች። በእሷ ወደ ልምምድ ቦታ መሄዱ በጣም እያነጋገረ ነው። ከዚህ ቀደም ባሳለፍነው የውድድር ዘመን ካራስኮ እንዲሁ በአንድ በጣም የቆየ የስፔን ምርት በሆነ መኪና ሄዶ ብዙዎችን ሲያነጋግር ነበር። አሁን አርቱሮ ቪዳል እኔ ምቾት ከሰጠችኝ ምን ችግር አለው ብሏል። ጋቢናዋ እንኳን አንድ ነች፣ single ጋቢና ነች። በጣም በእሷ መኪና አሁን ተጫዋቾች ይሄዳሉ ለማለት ስለሚያስቸግር ነው። ማልዲኒ አንድ ሀሳብ አነሳ። ምን ያክል አድማጮች እንደሚስማሙበት እርግጠኛ አይደለሁም። ብዙ ያጣው ነኝ፣ እኔ ተሸናፊ ሰው ነኝ የሚል ሀሳብ ሰጥቷል። እስኪ አስቡት፣ ሶስት ጊዜ ቻምፒየንስ ሊግ ፍጻሜ ደርሼ ተሸንፌያለሁ። የአውሮፓ ሱፐር ካፕ ፍጻሜ ደርሼ ተሸንፌያለሁ። ኢንተርኮንቲኔንታል ካፕ final ላይ ሶስቴ ደርሼ ተሸንፌያለሁ። የዓለም ዋንጫ 1994 በብራዚል ቡድኑ ሲሸነፍ አንደኛው አካል ነው። European Championship final ተሸንፌያለሁ። አንድ የዓለም ዋንጫ semi final ም ተሸንፌያለሁ። እንደኔ I'm the biggest loser in history ነው የምለው፣ በታሪክ በጣም ተሸናፊው ሰው እኔ ነኝ የሚል ሀሳብ ሰጥቷል። ይሄን ይበል እንጂ በቻምፒየንስ ሊግ በጣም ያሽቆጠቆጡ ብዙ ዓመታትን አሳልፈዋል። ብዙ የአውሮፓ ቻምፒየንስ ሊግንም ያሸነፈ ተጫዋች ነው። ራዳሜል ፋልካኦ ስለ ጆዜ ሂሜኔዝ አንድ ነገር አነሳ። ሁሌም ጨዋታው ስንገባ አንድ ጥያቄ ይጠይቀኛል። ለምንድን ነው፣ ምን አይነት መኪና ነው የምትጠቀመው? ምን አይነት መኪና ነው ያለህ ብሎ ጥያቄ ይጠይቀኛል። እኔ ለማዘናጋት እንደሆነ ስለሚገባኝ እኔም ለሱ የተቃረነ መልስ ሰጠዋለሁ። ኢኳዶር፣ ቬንዙዌላና ኮሎምቢያ ለምን ባንዲራቸው ተመሳሰለ? ለምንስ ቢጫ ብዙ አዘወተሩ? September የሚለው ወር ላይ ያለ P መጻፍ ቢቻል ምን ችግር አለው የሚል ማዘናጊያ እጠቀማለሁ። ጆዜ ሂሜኔዝ ሁሌ እንደዚህ ከጠየቀኝ በኋላ እዛ ጨዋታ ላይ እኔ እድሎችን አመክናለሁ፣ ጎሎችን አላስቆጥርም። ከተከላካዮች አንደኛው ቴክኒክ እንደዚህ ማዘናጋት ነው ብሎ ለጆዜ ሂሜኔዝ ያለውን ክብርም ገልጿል። ባርሴሎና ቫንደቢክን በውሰት ይፈልጋል። ማድሪድ አሁንም ፖግባና ሩዲገርን የግሉ ለማድረግ ጥረት እያደረገ ነው። አርሰናል ሴባዮስን ዳግም ከሪያል ማድሪድ ስለማግኘት ጥረት እያደረገ ነው። የኒሱ ተጫዋች አሚን ጉዊሪ በማንቸስተር ሲቲ በብዙ እየተፈለገ ነው። የሊዮ ማሳደጊያ ማዕከል ውጤት የነበረው አሚን ጉዊሪ በኒስ በጋልቴ ቡድን ውስጥ ወሳኝ ፈላጭ ቆራጭ የሆነ ተጫዋች ነው። ምናልባት በቀጣይ ወደ እንግሊዝ መጥቶ ልናየው የምንችለው ተጫዋች ሊሆን ይችላል።